እንዴት ነው መከላከል የሚቻለው ነው እንግዲህ። እስካሁን ባለው በተረጋገጠው ነገር ሰዎች ሲያስሉ ሲያስነጥሱ አፋቸውን እንዲሸፍኑ፣ ከተቻለ በፊት መሸፈኛ፣ ካልተቻለ በክርናቸው እንዲሸፍኑ ቢደረግ። ሁለተኛው ሁላችንም ቢሆን ባልታጠበ እጃችን፣ ብዙ ነገር በነካካንበት እጃችን አይናችንን፣ አፍንጫችንን፣ አፋችንን ባንነካካ። ይሄ በጣም የኢትዮጵያዊ ልምድ ነው። በየደቂቃው ነው ፊታችንን የምናሸው፣ በየደቂቃው ነው አፍንጫችንን የምናሸው። ደግሞ ሰሞኑን ስንከለከል አፍንጫችን በቃ በጣም ነው የሚበላን፣ በጣም ነው የሚያሳክከን። ስለዚህ ከዚህ ለመቆጠብ መሞከር። እኔ አሁን ሆስፒታል ስገባ ምንም ነገር ላለመንካት እጄን እንደዚህ አድርጌ እገባለሁ ለመጠንቀቅ። ግን ከሆነ ደቂቃ በኋላ ረስቸው እጄን የሆነ ቦታ አገኘዋለሁ። ስለዚህ አእምሯችንን በተደጋጋሚ አሁንም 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 መንገር ላለመንካት። ይሄን የምታደርጉት እናንተ በጣም አማኞች ናችሁ፣ ችግር የለው ምንም አትሆኑም። ግን እኛ ተሸክመን ለሌላ ሰው በደንብ ይህን በሽታ በእምነቱ መከላከል ለማይችል ሰው እንዳንሰጥ ኃላፊነታችንን መወጣት ስላለብን ልንጠነቀቅ ይገባል። ልንጠነቀቅ ይገባል። ለምንድን ነው አትነካኩ አፍንጫ አፍ የሚባለው? ቫይረሱ በየትኛውም mucosa የምንላቸው ሰውነትን የሚሸፍኑ ትንንሽና ለስላሳ የሆኑ ህዋሶች የሚሸፍኑት የሰውነት ክፍል ያለበትን ቦታ መነካካት ቫይረሱን ያስተላልፈዋል ተብሎ ስለታመነበት ነው። አይን mucosal contact ይባላል። አፍንጫም እንደዚህ ብለን የምንነካካው ነገር፣ አፋችንን የምንነካካው ነገር ያንን ያስተላልፋል ተብሎ ስለሚታሰብ፣ ስለዚህ እነዚህን ነገሮች በጣም ማስወገድ መቀነስ ያስፈልገናል። ሁለት መሰረታዊ ነገሮች በ mass media announce የሚደረጉ እኛም እንድናደርጋቸው የሚፈለገው ነገር እጃችንን በተደጋጋሚ መታጠብ መቻል። ይሄ እንግዲህ አሁን አልፎ በእኛ እንትን OCD ይባላል፣ obsessive compulsive disorder ይባላል። አሁንም አሁንም እየታጠበ እጁ እስከሚደማ የሚታጠብ ሰውም ይኖራል። አሁን እኛ ሀገር በጣም የተቸገርነው ነገር፣ እኔ አሁን personally እንደ አንድ ባለሙያ ብትጠይቁኝ፣ ቅድም እንደነገርኳችሁ አይነት እናት በጣም በርግገው ቤት ዘግተው ቆልፈው የተቀመጡ አሉ። ምንም ደግሞ እንዳልተከሰተ ታክሲ ተራ ላይ ተቃቅፈው ተዛዝለው የሚቆሙ ሰዎች አሉን። ሳኒታይዘር አዲስ አበባ የተሸጠ ቀን አይታችኋል አይደል? ሰው የነበረው ድብድብ ሰልፉ፣ አሁን እሱ ኮሮናን ለመሸመት ነው ወይስ ከኮሮና ለመጠበቅ የሚሆን hand sanitizer ለመሸመት ነው እንደዚህ አይነት ሰልፍ መሰለፍ ያለብን? ታክሲዎቻችን፣ የምንጓዝባቸው አውቶቡሶቻችን፣ ሁሉ ነገሮቻችን በጣም በጣም congested ናቸው እና በዛ ልክ የሚዘናጉ ሰዎች ደግሞ አሉ። በቃ አይ ምንም ምንም አልተከሰተም፣ ምንም አልተፈጠረም፣ እንደው ምንም። እኔ አንዳንድ ጊዜ ሞኝነት እንዳይሆንብን ይሄ ሃይማኖታዊ ነገሩን አባቶቼ ታነሱታላችሁ፣ discuss ም እንድናደርገው ስለምፈልግ በኋላ ላይ መምህራን ታነሱታላችሁ፣ የምንችለውን ያክል እንነጋገራለን። እኔ ይሄንን ብልህነት አልለውም፣ ሞኝነት ነው። እኔ ጅልነትም ነው ብዬ ነው የማስበው። ምን ማለት ነው? ኢትዮጵያዊ የተለየ ነው? እሰየው፣ እግዚአብሔር የተለየ ሰው አድርጎ ፈጥሮን ከሆነ እሰየው ነው። ግን ያንን ማለት ያለብን እኛ አይደለንም። እኛ የተለየነን ብለን declare አናረግም። አባቶቻችንም እኛ የተለየነን በሽታ አያጠቃንም ብለው ያስተማረ አባት አለ ብዬ አላምንም። እግዚአብሔር በኋላ ባደረጉት በፈጸሙት ገድል አስቦ እንዳይጠቁ አድርጎ ከልሏቸው ሊሆን ይችላል እንጂ እንደ ሰው በዛ ዘመንም የነበሩ አባቶቻችን እንደ ሰው አስበዋል። ይሄ ሞኝነት ነው። ሽት ኢትዮጵያ አይጠቃም ብሎ ማሰብ ሞኝነት። በዛ ልክ የሚዘናጉ ሰዎች አሉን። ስለዚህ ጥንቃቄው ሲባል እንደዚህም በጣም over frustrate አድርጎ በሩን ዘግቶ ደጁን ዘግቶ የፀሐይ ብርሃንም አላይም እንደሚለው አይነት መጨነቅ የለብንም። እንደሱ አይነቱን እንድታጽናኑም ጭምር ነው። አይ ደግሞ ምንም የለም አይነካንም አይደርስብኝም ብሎ ደግሞ ተዘናግቶ ከራሱ አልፎ ለሌላው ማህበረሰብ ጦስ የሚሆነውንም አይ አርፈህ ተቀመጥ፣ ክርስትና ጅልነት አይደለም ብልህነት ነው ሊባልም ስለሚገባው ወደዚህ ማምጣት ያስፈልጋል። ስለዚህ ማዕከል ላይ ቦታ አለ፣ ሰፊ ቦታ አለ፣ እዛ ላይ መደረግ መቻል ስላለበት ማለት ነው። ስለዚህ ይሄ ነው። ሌላው ርቀትን ጠብቆ መቀመጥ ወይም ደግሞ አሁን ቅድም ያልኳችሁ አካላዊ ርቀትን maintain ማድረግ ነው። ይሄ ሁለት እርምጃ፣ ምክንያቱም ቫይረሱ ይሄዳል ተብሎ እስካሁን እንግዲህ ባለው ጥናት የተረጋገጠው 1 ሜትር ወይም ደግሞ አንድ እርምጃ ነው። ስለዚህ 2 ሜትር ብንርቅ probably በ aerosol፣ ይሄ በትንፋሽ የሚመጣውን ሰው ሲያስለው ሲያስነጥሰው፣ አሁን እኔም ሳወራ እኮ የሚፈናጠቅ ነገር ይወጣል ከኔም ውስጥ፣ እንዲህ አይነት ነገሮች ሊሄዱ የሚችሉት 1 ሜትር ነው ተብሎ ስለሚታሰብ 2 ሜትር ብናደርገው በቃ እንደ ሰው ይከላከላል ከተባለ እሱን ማድረግ ምንድን ነው ችግሩ? ውሃን የፈጠረ ማን ነው? እግዚአብሔር አይደል እንዴ? ስለዚህ ውሃ መድኃኒቱ ከሆነ በውሃ ታጠቡ ብንባል ምንድን ነው ችግሩ? በቃ ሳሙናን እንዲፈጥር እውቀትን ጥበብን የፈጠረ የሰጠ ማን ነው? እግዚአብሔር ነው። ስለዚህ በሰው በፈጠረው በእግዚአብሔር በሰጠው ጥበብ ሰው ፈጥሮ በሰጠ ሳሙና ታጠብ፣ በሱ የሚረዳህ ከሆነ ተጠቀምበት። በቃ absolute ነው። እንደዛ አድርጋችሁ ትድናላችሁ እኮ ተብሎ የትኛውም የሕክምና ተቋም፣ የትኛውም የሕክምና ባለሙያ፣ የትኛውም የሕክምና አመራር አልተናገረም። ግን ለጥንቃቄ ያለውን ጉዳት የመሰራጨቱን መጠን ሊቀንሰው ይችላል ተብሎ ስለሚታሰብ ተጠቀሙ ነው። So that ምንም ይሄ የተለየ ችግር ያለው መስሎ አይታየኝምና እነዚህ ሁለቱ critical ናቸው። ሶስተኛውና critical የሚባለው mass gathering ነው። ይሄ ባንድ ላይ ብዙ ሆኖ እሱ በነገራችን ላይ በሁለት መልኩ እዩት። እንያዛለን ብቻ ሳይሆን እኛ ብንጠቀም ለሌላው ሰው በጣም ብዙ ማህበረሰብ የተሰበሰበበት ቦታ ሂደን ስናስል ስናስነጥስ ለሌላው ሰውም የእኛን ችግር ለሌላው ሰው እናጋራለን። ይሄ ደግሞ እንግዲህ እንቅፋት መሆን ነው። ከእንቅፋትነት መጠበቅም ያለብን መስሎ ይሰማኛል እንደ ክርስቲያን። ስለዚህ mass gathering ሲባል አትሰባሰቡ፣ እናንተ ስለምትጠቁ ነው አትሰባሰቡ የተባላችሁት ብቻ አይደለም። ብዙ ሰው የሚተረጉመው በዛ መልኩ ስለሆነ እንደዛ ብቻ አይደለም። ችግሩ እኛም ጋር ካለ እዛ ለተሰበሰበውም ሰው ስለምናስተላልፍ ስለምናጋራ፣ እኛ ደግሞ አብሶ እኛ ኢትዮጵያውያን ነን። ከኢትዮጵያንም ደግሞ ክርስቲያኖች ነን። ከክርስቲያኖችም ደግሞ እንግዲህ ክርስትና ሃይማኖት ነው። ከሃይማኖት ቀጥሎ ነው እምነት የሚመጣው አይደለ? እምነታችን ብርቱ የምንባል ሰዎች ለሌሎች የምንጠነቀቅ፣ ለሌሎች የምናዝን፣ ለሌሎች የምንራራ፣ ለሌሎች የምናስብ ነን። ይሄን አባቶቻችን አስተምረውናል። እንግዲህ እናንተ የነገራችሁኝ ነው። የሉቃስ ወንጌል ለአንድ ሰው ተብሎ ነው የተጻፈው ብላችሁ ነው የነገራችሁኝ ያስተማራችሁኝ። ያ ደግ እረኛ 99ኙን ዱር ላይ ብትን አድርጎ ትቶ ያች የጠፋችው ተኩላ ከሚበላት እነዚህ እዚህ ሁኑ ብሎ ነው ፍለጋ የሄደው አይደለ? ስለዚህ ክርስትና እንዲህ ለሌላው ለአንዱም ቢሆን በጣም እንድናስብ፣ እንድንጨነቅ፣ እንድንራራ የሚያስገድደን ጉዳይ ስለሆነ mass gathering አትሂዱ፣ በጣም ብዙ ሰው ባለበት ቦታ አትሰባሰቡ የተባለው ራሩ ነው። በዛ መልኩም ሰው አልተረዳውም። ለሌላው መራራት ስላለብን ነው፣ ሌላውን መጠበቅም ስላለብን እንጂ ለራሳችን ብቻም አይደለም። ምክንያቱም we don't know፣ እኛም የችግሩ ሰለባ የችግሩ ተጠቂ ሁነን ሊሆን ይችላል። ስለዚህ የእኛን ችግር ለሌላው ማካፈልም ማጋራትም ስለሌለብን መራራትም ስላለብን ሶስተኛው መሰረታዊ የሚባለው የመከላከል ነገር ቅድም መነካካት ካልኳችሁ ውጪ ዋናው ይሄ ነው። ስለዚህ እጃችንን መቼ ነው የምንታጠበው የሚለው ይሄ በየትኛውም ጊዜ በቻልነው አጋጣሚ በተወሰነ ሰዓት መታጠብ ያስፈልጋል። እነዚህ እንግዲህ ብዙ ጊዜ የሚወሩ ናቸው። ያው የምታውቁት ነው። ከመጸዳጃ ቤት ስንመለስ ማንኛውንም ሰዎች የነኳቸውን ነገሮች በሙሉ ነክተን ስናበቃ እጃችንን በሳሙናና በውሃ መታጠብ። ሳሙናና ውሃ በቅርበት ከሌለን ግን እና በአጋጣሚ በቅርበት ያለው hand sanitizer ከሆነ መጠቀም ነው። አሁን ትልቁ ችግር ምንድን ነው? Hand sanitizer ውሃና ሳሙናን የሚተካ መስሎ የሚሰማውም ደግሞ ሰው አለ። Hand sanitizer ውሃና ሳሙናን አይተካም። በተለይ በስራ አጋጣሚዎች busy ስንሆን ውሃ በብዛት በማይገኝበት ቦታ ሁነን ነካክተን መልሰን ፊታችንን፣ አፋችን፣ እጃችንን ስንነካካ የበሽታውን ስርጭት በጣም ስለምናፋጥነው ውሃ የማይገኝ ሳሙና የማይገኝበት ቦታ ላይ እንታጠብ ነው። ባለፈው አንድ ሰው ምሳ በልቶ በአጋጣሚ ምሳ የበላበት ቦታ ውሃ የለም እና ምሳ የበላበትን እጁን hand sanitizer አድርጎ እንደዛም አይሆንም። አፈር ምናምን እንዲህ የሆነ የሚነካ ነገር ከነካም በኋላ hand sanitizer እሱ ላይ ብናደርግ ጥቅም የለው። መጀመሪያ መታጠብ ነው ያለብን። እጃችን ንጹህ መሆን አለበት። ንጹህ in a sense ከሚታየው ነገር ንጹህ መሆን አለበት። ከዛ በኋላ ነው hand sanitizer የሚጠቅመው። ስለዚህ አንዳንዱ hand sanitizer ሌላ የተለየ የሞት መድኃኒትም አድርጎ የሚቆጥረው አለ። እንደዛ አይነት ነገርም የለውም። በቃ እጅን ለማጽዳት ነው። ውሃና ሳሙና ካለ በቂ ነው የሚሆነው። በትክክል accessible ከሆነና በምንፈልግበት ጊዜ በተለይ መንካት የሌለብን ነገሮች ነካክተን ስንጨርስ የምንታጠብበት ካለ hand sanitizer must አይደለም፣ ግን portable ስለሆነ በቀላሉ ይዘነው መንቀሳቀስ ስለምንችል፣ ኪሳችን ውስጥ አድርገን ይዘነው መንቀሳቀስ ስለምንችል አስፈላጊ ሲሆን እንድንጠቀምበት ብቻ ነው። ስለዚህ ይህንን መጠቀም ያስፈልጋል ማለት ነው። ሌላው እጅ መታጠብ ላይ ያለው misconception ነው። እናንተም በደንብ እንድታውቁት የምፈልገው እጅ ታጠቡ ሲባል አሁን ከተማ ውስጥ እጅ መታጠብ ceremony ሆኗል። ይህ ምንድነው ceremony በአማርኛ መምህር? ይሁን ወቅታዊ ብሎ ዘመቻ ትልልቅ የምንላቸው መስሪያ ቤት ራሱ በቃ የእጅ መታጠብ እንትን ሲባል ትልልቅ ሮቶ ነው ይሄ ባልዲ ምናምን አስቀምጡ፣ ቧንቧ እዛ ላይ ያደረጉልን፣ መታጠብ ጀመርን። ይሄ ችግር የሚቀጥል ነው። ስለዚህ ከዘመቻ ወጥተን በትክክል ዘላቂ የሆነ ጥንቃቄ ማድረግ ካለብን በ3 በ4 ቀን ውስጥ ቧንቧ መዘርጋት አለበት አይደል? በር ላይ ምንም ቀላል ስራ ነው። ከመርካቶ ሄዶ PVC መግዛት፣ መዝጊያ መክፈቻ መዝጋት፣ ከቆጣሪው ጋር መሰካት ሌላ ትልቅ ስራ አይመስለኝም። እና ሁልጊዜ ኢትዮጵያ ውስጥ የምንሸወደው ይሄ ነው። ነገሮች የዘመቻ ናቸው። ከዛም ወደ መዘናጋት እንመጣለን። ስለዚህ ceremony ሆኗል። አሁን እጅ መታጠብ ታክሲ ውስጥ ስትገቡ ኑ ታጠቡ ተብላችኋል አይደል? ወጣቶች ካልታጠባችሁ ተቆጥቷችሁም ገላምጠዋችሁም አለፍ ሲልም ሰድበዋችሁም ሊሆን ይችላል። ግን የሚያስታጥቡበትን መንገድ ደግሞ ስታዩት proper አይደለም። እንደ ባለሙያ ስናየው ትክክል አይደለም። አካላዊ ርቀትን ጠብቁ የሚባለውን ያክል ጠብቁ አይደለም። በጆክና በእንትን ይዘን እየታጠብን ያለ ነው። So እኔ ካለኝ ልጁን ጎዳሁት፣ ልጁ ካለው እኔን ተጠቂ እንዲሆን አጋለጠኝ። ስለዚህ ተገቢ አይደለም። ስለዚህ እጅ መታጠብን ከዛ ceremonial የሆነ ጊዜያዊ ከሆነ ነገር ወጥተን በዘላቂነት ልንለምደው የሚገባ ነገር ነው። በነገራችን ላይ only አይደለም፣ እሱ ብቻ አይከላከልም የምላችሁ። አሁን በባህላቸው እኛ እንኳ እሺ ምንም የንጽህና ጉዳይ ብዙም አይሆንልንም። ቤተክርስቲያን ግን ሁልጊዜ ንጹህ ሁኑ ነው የምትለው አይደለ? በቃ ማለት አዳፋ በቤተክርስቲያን የሚደገፍ ነገር አይደለም። ከነጭቃህና ከነ አዳፋህና ብላ ቤተክርስቲያን አስተምራንም አታውቅም። እንደውም ውጫዊ ንጽህና የውስጣዊ ንጽህና ነጸብራቅ ነው ተብሎ ነው የሚነገረን። ስለዚህ ቤተክርስቲያን በዛ መልኩ ድሮም የምታስተምረው ቢሆንም አሁን ደግሞ እንዲህ አይነት ተከሰተ ስንባል የበለጠ advocate ልናደርገው የሚገባ፣ የበለጠ ልናጠናክር የሚገባ ነገር ስለሆነ proper hand washing ምንድን ነው የሚለውን ማወቅ ለእናንተ እንደ አባት እንደ መምህር I think ተገቢ ነው ብዬ ነው የማስበው። እዚህ በበሩ ላይ የዓለም ጤና ድርጅት የሚያወጣቸውን step ተብለው የታሰቡትን አውጥተውላችኋል። እኛ ደግሞ አሁን ይሄ ግብረ ኃይሉ ሲሰራ በአማርኛ ተርጉመን፣ ምክንያቱም አባቶቻችን አንዳንዶቹ እንግሊዝኛውን ላያነቡት ስለሚችሉ ምንድን ነው የሚለው ይሄ እጅ አቆላልፍ ምናምን የሚለውን properly በአማርኛ ተርጉመን ሰሞኑን ይደርሳል። እዚህ እንለጣጥፋለን። እናንተም ወስዳችሁ በየአጥቢያችሁ በየአካባቢያችሁ ሰዎች ልታስተምሩበት ከፈለጋችሁ ይደርሳችኋል፣ ትወስዱታላችሁ ብዬ አስባለሁ። ስለዚህ የመጀመሪያው የሚደረገው ቧንቧ ካለ ውሃውን እጃችንን ማራስ ነው። ከዛ ሳሙና እናደርጋለን። ሳሙናውን ካደረግን በኋላ እጃችን አረፋ እስከሚያወጣ በደንብ በጣም ትንሹ የሚባለው አምስት ጊዜ ጠበቅ አድርጎ ማፋጨት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄ በጣም ትንሹ ነው። ግን ከዛ በላይ በደንብ እጃችንን ጠበቅ አድርገን አምስት ጊዜ ማፋጭ ማን ነው አረፋ በደንብ እስከሚወጣው ማፋጨት። ከዛ ሲቀጥል ይሄን የአንደኛውን እጃችንን የጀርባ ከአንደኛው እጃችን መዳፍ ጋር አድርገን ጣቶቻችንን አቆላልፈን በደንብ መሀሉን ማሸት። ምክንያቱም እነዚህ የመደበቂያ ቦታዎች ስለሆኑ ነው። ሌላ ምንም የተለየ እንትን የለው። ስለዚህ ይሄንን እንደዚሁ ማሸት ሰው ቀይረን እንደዚሁ እጃችንን አቆላልፈን በደንብ እናሸዋለን። ከዛ እሱን ስንጨርስ ችኛዋን አውራ ጣታችንን ችኛዋ ክፍል ነች። አሁን ብዙ አውራ ጣት ሲባል ዝም ብሎ ይሄኛውን part እንዲህ እንዲህ የሚያደርግ አለ። ይሄኛውን ከማጠብ ባሻገር ዋናው የሚፈለገው እዚህ ጋር ያለው ቦታ መደበቂያ ቦታ ስለሆነ ሌላ ምክንያቱም skin crease ኦች የምንላቸው ወይም ደግሞ ቆዳችን በደንብ ታጥፈው ጎድጎድ ያለ መታጠፊያ ያለባቸው ቦታዎች ስለሆኑ እነሱን በትክክል ማድረስ ስላለብን ይሄኛውን በደንብ ማጠብ ያስፈልጋል። ይሄንንም እንደዚሁ ቀይሮ ይቀጥላል ማለት ነው። ከዛ መዳፋችንን መልሰን እናገጣጥምና ጣቶቻችንን አቆላልፈን እንደዚሁ እናሻለን። መጨረሻ ላይ በቁንጥጫ መልክ ይዘን እዚህ ላይ የምናሸው አንድም ይችን ጎድጓዳዋን ለማዳረስ ነው። ግን ዋናው ይቻ አይደለችም። የጣታችን ይሄኛው ጫፉ address አይደለም። ምግብ ስንበላ ምንም ነገር ስንሰራ ግን በጣም ደግሞ ከሰውነታችን ጋር ከፍተኛ የሆነ ንክኪ ያለው ይሄኛው የጣታችን ክፍል ነው። እሱን እዚህ ጋር አፋጭተን ማጽዳት ያስፈልጋል። በተቃራኒው ይሄኛውንም ማድረግ ያስፈልጋል። ይሄን ካደረግን በኋላ ከዚህ ከምንድን ነው የሚባለው ይሄ wrist ነው የምንለው በእኛ ቋንቋ አንጓ፣ ከአንጓ በታች ያለው በደንብ በዚህ መልኩ ታጥቦ ስትጨርሶ በውሃ መለቅለቅ ነው። Otherwise እጅ ታጠቡ ተብሏል ተብሎ በየደቂቃው ዝም ብሎ ድሮ ምግብም ስንበላ እንደምታጠበው እንዲህ እንዲህ አድርጎ ማራገፍ ጥቅም የለው። በቃ ከታጠብን properly መታጠብ መቻል አለብን። ስለዚህ ይሄ ይጠቅመናል። እንግዲህ የሚከላከልልን ከሆነ ይሄን ማድረግ ምንም ከባድ ስራም አይደለም። ሃይማኖትም ጋር አይፋለስም። ቤተክርስቲያንም ቢሆን እንግዲህ በቅዳሴ መሀል ላይ አባቶቻችን የምታውጁት አንዱ ይሄ ነው አይደለ? እጄን ከአፋዊ እድፍ ንጹህ እንዳደረግኩ ብላችሁ የምትነግሩን እጅ በመታጠብ demonstrate የምታደርጉልን ይሄንን ነው። ስለዚህ ይሄንን በደንብ ለልጆቻችሁ፣ ለነፍስ ልጆቻችሁ፣ ለተማሪዎቻችሁ፣ ለቤተሰቦቻችሁ፣ ለምታገኟቸው የማህበረሰብ ክፍል properly demonstrate ማድረግ ምንም ችግር አለው ብዬ አላስብም። ስለዚህ ይሄ በጣም አስፈላጊ አስፈላጊ ነገር ነው። ሌላ የምንጠቀምባቸው ሳሙናዎች ናቸው። የትኛውም ሳሙና ይጠቅመናል። በነገራችን ላይ ግን አንዳንድ ሰዎች የጸረ ተዋሲያን content ያላቸው ወይም የጸረ ተዋሲያን content ያላቸው ሳሙናዎች አሉ ብለው ይነግሩናል። የትኛውም ሳሙና በትክክል ከታጠብን የሚያስለቅቅልን ይሆናል ማለት ነው። አልኮል ቅድም እንዳልኳችሁ እጃችንን ከታጠብን በኋላ ሌላ ነገር ከነካን በደረቅ እጅ ውሃ የማናገኝበት አጋጣሚ ሲኖር ወይም ደግሞ frequently ወደ መታጠቢያ ቦታ ከስራችን ጸባይ አንጻር መሄድ የሚያስቸግረን ሲሆን እንደ አማራጭ እጃችንን ለማጽዳት የምንጠቀምበት አንዱ ሌላ የእጅ ማጽጃ መንገድ ነው ማለት ነው። ስለዚህ ይሄ ትልቁ መከላከያ ነው። ስለዚህ አገራዊ እውነታዎች ምንድን ናቸው? ኢትዮጵያን በተመለከተ እውነታው ምንድን ነው? በደንብ እንድንገነዘበው፣ እናንተ የመንጋው ጠባቂዎች ስለሆናችሁ ለመንጋውም በደንብ እንድትራሩ፣ ለመንጋውም በደንብ እንድታስተምሩ ያለውን እውነት መንገሩ በጣም ጠቃሚ መስሎ ስለተሰማኝ ነው። ሁለተኛውን point ልንገራችሁ። የምርመራ አቅማችን በጣም አነስተኛ ነው። ይህንን የሕክምና ባለሙያዎቻችንም የሕክምና ተቋሞቻችንም የሚነግሩን ይሄን ነው። Testing capacity ያችን በጣም low ነው። ለምሳሌ ኢትዮጵያ ኮሮና ቫይረስ positive አገኘሁ ባለችበት ጊዜ አካባቢ ቫይረሱን ያገኙ ሀገሮች trend ኡን ብታየው አሁን ስንት ላይ ደርሰዋል ቁጥሩን? ኢንተርኔት ሁሉም እናንተም ስለምታየው ገብቷችኋል አይደለ? ብዙ ነው። ስለዚህ እኛ test ያላደረግነው፣ miss ያደረግነው ማህበረሰቡ ጋር የተቀላቀለ እንዳይኖር ስጋት አለብን። ለዛ ነው እነዚህ የመከላከያ ዘዴዎች በጣም በጠንክረው እንዲሄዱ የሚፈለገው። ለዛ ነው missed opportunity ዎች ይኖሩናል። Screening ላይ እኮ ኤርፖርት ላይ በነበረን screening እኮ test ተደርገው positive ከሆኑት ውስጥ የትኛውንም እኮ ማህበረሰቡ ሳይቀላቀል አልያዝነው። መጀመሪያ ከተገኘው ከጃፓኑ ብታዩት ከአዲስ አበባ እስከ አሰላ ድረስ ሂዶ ተሽከርክሮ መጥቶ ምናምን ነው አይደል? ብዙ ሰዎች አግኝቶ ብዙ ስብሰባዎችን አካሂዶ ከመጣ በኋላ ነው symptomatic ነው ምልክት ማሳየት ጀምሮ ያገኘ ነው አይደለ? ስለዚህ I think አሁን በጣም ጥሩ የተደረገው ማንኛውም ኢትዮጵያዊ የሚሆን ኢትዮጵያዊ ያልሆነ ወደ ኢትዮጵያ ሲመጣ 14 ቀን በራሱ ወጪ ራሱን አግልሎ ሆቴል ውስጥ ይቀመጣል። እሱ በጣም ጥሩ ውሳኔ ይመስለኛል እንደኔ ሳይሆን የተሻለ ስርጭቱን ይገታል ማህበረሰብ ውስጥ ከተቀላቀለ በኋላ። ምክንያቱም ከባድ ነው contact trace ማድረግ፣ እንዴት ከባድና አድካሚ ስራ እንደሆነ። አሁን አንድ ከኛ መሀል እግዚአብሔር ይጠብቀን እንጂ positive ብንባል ማን ማንን አግኝተህ ነበር ብንባል አናስታውስም፣ የት የት እንደነበር። አንደኛ መደናገጡ አለ። ሁለተኛ ነገር ደግሞ እንቅስቃሴያችን በጣም ብዙ እኮ ነው። አሁን ኢትዮጵያ ውስጥ እንደውም በቀልድ social media ላይ አይታችሁ ከሆነ ኮቪዶት የሚል ስም ተሰጥተዋል። ኮቪዶት ማለት ኮሮና ቫይረስን ተሸክሞ የሚያከፋፍል አይነት ትርጉም ያለው ነው። እና ኮቪዶት አሁን የኛ ለምሳሌ የታክሲ ሹፌሮቻችን፣ የታክሲ ረዳቶቻችን በጣም ወጣት ልጆች ናቸው አይደል? አብዛኛዎቹ so የሚውሉት ከአዲስ አበባ ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምዕራብ ጫፍ እስከ ምስራቅ ጫፍ ሲንቀሳቀሱ ነው አይደል የሚውሉት። ሲገቡ ቤት ደግሞ ያሉት በጣም ደካማ እናትና አባት ሊሆን ይችላል ያላቸው። አሁን እነዚህ ልጆች የሚያገኙት የማህበረሰብ ክፍል ስንትና ስንት እንደሆነ አስቡት። አሁን ከዛ ውስጥ አንድ ሰው ቢገኝ እንዴት frustration፣ እንዴት መደናገጥ ሊፈጥር እንደሚችሉ አስቡ። እዛ ታክሲ ውስጥ ገብተን ይሆን እንዴ ብለን እኛም ጥያቄ መጠየቅ እንጀምር ይሆናል። ስለዚህ የምርመራ አቅማችን አነስተኛ ስለሆነ ነው እንጂ ቁጥሩ ከፍ ሊል ይችላል የሚል መላምት አለ። እውነት ነው ሐሰት ነው እግዚአብሔር ነው የሚያውቀው። እሱን በትክክል መረዳት ያስፈልጋል። ይሄ ሌላው እውነታችን ነው። ለዛ ነው መንግስትም ከጊዜ ወደ ጊዜ ጠበቅ ከረር ያሉ ውሳኔዎች እየወሰነ ያለው። ትራንስፖርት ለማሻሻል ሞከረ። የመንግስት መኪናዎች በሙሉ ለመንግስት ሰራተኞች ትራንስፖርት እንዲሰጡ ተደረገ ምናምን። እንደዛም ሆኖ ግን እንደማይሆን ሲያዩ ገብተን ቢሮ ራሱ ተፋፍገን የምንቀመጥ ከሆነ፣ አይ እንደዛ ከሆነ አሁንም ይህን ስርጭቱን ለመግታት የሚያስችለን መቀነስ ከሆነ መቀነስ ተብሎ የወጣው ለዛ ነው። ሌላ የሕክምና አቅማችን ውስን ነው። አሜሪካ ይሄ ከብዷቸው ተጨማሪ ቴክኖሎጂ ፈጥረው ምን እንዳደረጉ ታውቃላችሁ? አንድ የመተንፈሻ ማሽን ለብዙ ታካሚዎች ventilator splitting ብለው ለብዙ ታካሚዎች እያከፋፈሉ እያደረጉ ነው። ግፊቱን በትክክል የአየር ግፊቱን የሚሰጠው አየር ግፊት እንዲሻሻል ተደርጎ እኛ እሱንም ማድረግ አንችልም። You see፣ ጣሊያን አሁን በስንት ጊዜ ውስጥ ነው እንደዚህ በጣም bombarded ና ይህን ሁሉ ሺህ ህዝብ ታማሚ፣ ይህን ሁሉ ሺህ ጽኑ ታማሚ፣ ይህን ሁሉ ሺህ የሞተ ዜጎቿን ያስተናገደችው በስንት ጊዜ ነው? አንድ ወር ሞላው? አንድ ወር ባልሞላው ጊዜ ውስጥ 7200 ሰው ማጣት ቀላል ነው? የሚፈጥረው ቀውስ ቀላል ነገር ነው? በአንድ ቀን ውስጥ 4500 በጽኑ የታመሙ፣ በጣም የእውቀት ደረጃቸው ከፍ ያለ ባለሙያዎች ሊንከባከቧቸው የሚገቡ ዓለም ደርሶበታል የሚባል ቴክኖሎጂ ሊደግፋቸው የሚገቡ 4500 ህሙማንን መሸከም የሚያስችል ትከሻ አለን እኛ? የለንም። በቃ ይሄ አገራዊ እውነታችን ነው። ይሄንን ልንጋራ ይገባል። የምንኖረው እዚህ ሀገር ውስጥ ከሆነ ይሄ የመንግስት ፖለቲካም አይደለም፣ የመንግስት የፖሊሲ ጉዳይም አይደለም። አገራችን ውስጥ ያለው እውነታ ነው። ከምናገኘው ለመንግስት ግብር የምንከፍለውን ያክል እንዲህ አይነት እውነታ ያለው ችግርም ሲመጣ አብረን መጋራት ግድ ነው፣ ኃላፊነትም ጭምር ነው። ይሄ እንደ ክርስቲያን ደግሞ ድርብ ነው ኃላፊነቱ የሚል እምነት ነው ያለኝ። ስለዚህ ይህን ሀገራዊነት ማወቅ ያስፈልጋል። ስለዚህ አቅማችን በጣም ውስን ነው። ለዛ ነው መከላከሉ ላይ እንበርታ። ሰው በሁለት መልኩ ይከላከል። እኛ ቤት ሲሆን በሁለት መልኩ ይከላከል። አንድም ባለሙያዎች የሚመክሩትን እንዲፈጽም በማመን በማነሳሳት ይሄን አድቮኬት ማድረግ አለብን። አንድም ደግሞ ቤቱን ዘግቶ በማልቀስ ወደ እግዚአብሔር በመመለስ ይሄ ከዚህ ችግር እንዲጠብቀን እንዲሰውረን ችግሩን ከኛም ከሀገራችንም ከዓለምም ላይ እንዲመልስልን ቤቱን ዘግቶ እንዲጸልይ በማድረግ በሁለቱም መልኩ ልንዋጋ ይገባል። ስለዚህ አንዱ ከአንዱ ሳይጋጭብን፣ አንዱ ከአንዱ ሳይምታታብን በሁለቱም መልኩ ግን መዋጋት ያስፈልገናል። እስራኤላውያን ጥሩ ምሳሌዎቻችን ይሆናሉ ብዬ አስባለሁ። ከግብፅ ተነስተው የተወሰነላቸው ቦታ እስከሚደርሱ ከፍተኛ የሆነ ጦርነት አድርገዋል አይደለ? ሁሉንም በመስቀል ብቻ በስመ አብ ብለው እየባረኩ ወይም ደግሞ አቡነ ዘበሰማያት ብቻ እያሉ ነው እንዲያን ሁሉ ጦርነት የተወጡት። የመጀመሪያ ያደረጉት እንደ ሰው የጦር ስልት ነድፈው የጦር ጀነራል ወስነው ምሽግ ቆፍረው ለጦርነቱ የሚያስፈልገውን ትጥቅ ታጥቀው ከዛ ከዚህ ሁሉ የሚበልጠው ግን የእግዚአብሔር አጋዥነትና የእግዚአብሔር ቸርነት ነው ብለው ደግሞ የሚገባውንም የእግዚአብሔርን መስዋዕት አቅርበው ጭምር ነው ወደ ጦርነቱ የገቡት። ስለዚህ እኛም ይሄን ቫይረስ ስንዋጋ መጀመሪያ ማድረግ ያለብን በሽታው የመጣብን እንደ አማኝ አይደለም፣ ሃይማኖት ለማስካድም አይደለም፣ እንደ ሰው ልጅ የመጣ ነው፣ በዓለም ላይ የሚከሰት ችግር ነው ብለን ካሰብን ዓለም እንደሚያደርገው ሁሉ ዓለም የሚያደርገውን ጥንቃቄ እናደርጋለን። የምንችለውን ሁሉ እናደርጋለን። አድርግ የምንባለውን የሰው ልጅ ድርሻ አለው ብለን ስለምናምን ዓለም የሚያደርገውን ጥንቃቄ እናደርጋለን። ደግሞ ከዓለም ለየት ያለ ደግሞ እኛ የምናደርገው ሁለተኛውን የመንፈስ ጦር ዕቃ እንታጠቃለን። ንስሐ መግባት ካለብን ንስሐ እንገባለን። ዕለት ዕለት ወደ እግዚአብሔር ማልቀስ ያለብንን ነገር አብዝተን ማድረግ ካለብን ከዛሬ ውጪ አብዝተን ልናደርግበት የምንችልበት ሌላ ጊዜም ሌላ አማራጭም ያለው አይመስለኝም። እሱን አብዝቶ ማድረግ ነው፣ ከልብም ማድረግ ነው። የእውነት ማድረግ ያለብን አሁን ይመስለኛል። ስለዚህ ሁለቱንም ነው የምናደርገው። ስለዚህ አገራዊ እውነታችንን ይሄን ማወቅ ያስፈልጋል። ቅድም እንዳልኳቸው የማህበረሰቡ ንቃት በጣም አነስተኛ ነው። ስለዚህ ልናነቃ ይገባል። ከመጀመሪያው እንዳልኳችሁ መምህራን መንፈሳዊ ብቻ ሳይሆን ማህበራዊ ኃላፊነትም ጭምር አለ። ባለሙያ የሚመክራችሁን የሚደረገውን መደረግ ያለበትን ነገር ሁሉ ምን ያስከፍላል? እግዚአብሔር በፈጠረው ውሃ መታጠብ ምን ያስከፍላል? እግዚአብሔር ምድሯን ሰፊ አድርጎ ፈጥሮ እኛ አካላዊ ርቀት ራቅ ራቅ አድርገን መቆም ምን ችግር አለው? ስለዚህ ይሄንን እያስተማርን ከዚህ በተጨማሪ ግን ይሄ ሰው የሚታይ የሚያደርገውን ነው። እግዚአብሔር በማይታየውም ደግሞ ስለሚከልለን በእምነታችን ጽኑዓን እንሁን፣ ንስሐ እንግባ እያልን ማስተማር ያስፈልጋል። ስለዚህ አንዱ community awareness ኡ ላይ በጣም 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 በማህበራዊ ሚዲያውም በመደበኛ ሚዲያውም በማስተማር ባገኘንበት አጋጣሚም በሁሉም አጋጣሚ መፍጠር ያስፈልገናል። ሌላው በጣም የመረጃ ፍሰቱ በጣም በጣም ዝቅተኛ ነው። አንዳንድ አካባቢዎች ስልክ ደውላችሁ ከሆነ ያለው ግንዛቤ ወይም ደግሞ at least መረጃ አለማግኘታቸው አላስደነገጣችሁም? እስኪ ገዳም ውስጥ የሚኖሩ በዓት ዘግተው የሚኖሩ አባቶቻችን ያውም በዚህ በአብይ ጾም በጌታ ጾም የማይወጡ ምንም መረጃ የማይሰሙ አባቶቻችን እናቶቻችን ምንም መረጃ የላቸውም ማለት ነው። በትምህርት ቤት ውስጥ የሚኖሩ የአብነት ተማሪዎቻችን ምንም መረጃ የላቸውም ማለት ነው። በዚህ እይታ ከዛ ወጣ ስንል ደግሞ እንደ ስጋ ገጠር ውስጥ የሚኖሩ ቤተሰቦቻችን መረጃ እንኳ ቢደርሳቸው እንኳ መረጃው ተጣሞ ተጣሞ ተወላግዶ፣ እኔ የዓርብ ዕለት ተነግሮ I think ቅዳሜ ነው እሑድ ስላሴ የነበረው አንድ ገዳማዊ አባት ፌጦ እንዲህ ምናምን አድርጋችሁ ብሉ ተብሏል ተብሎ social media ው ሲናወጥ ነበረ። ከገጠር ታላቅ እህቴ ደወለች። 580 ኪሎ ሜትር ሩቅ ነው እና እሷ ስትጠይቀኝ የጠየቀችኝ እዚህ አዲስ አበባ የሚናፈሰው የገዳም አባቶች ነው። እሷ ደግሞ የጠየቀችኝ ምን ብላ ጠየቀችኝ? ፓትርያርኩ በሚዲያ እንዲህ በሉ እንዲህ አድርጉ ተብሎ ብለው ተናግረዋል አሉ እና እናድርግ ወይ ብላ ጠየቀችኝ። You see፣ አንድ መረጃ ፍሰቱ ፈጣን አለመሆኑ ብቻ ሳይሆን የመረጃ ፍሰቱ ተገቢውን ጥንቃቄ ማድረግ በሚያስችል መልኩም አይደለም፣ በጣም በተወላገደ መልኩ ነው። ስለዚህ ጥርት ያለ ተገቢ የሆነ ሚዛኑን የጠበቀ ሃይማኖቱንም ስጋዊ መከላከሉንም ሚዛን የጠበቀ መረጃና ትምህርት ማሰራጨት ከኛ ይጠበቃል ማለት ነው። ሌላው የኑሮ ዘይቤያችን ነው። መንግስት community survey እየሰራ ነው። ታውቃላችሁ አይደለ? Community survey ታውቃላችሁ። ይሄ ማህበረሰብ አቀፍ ጥናት በስልክ ነው የሚሰራው። ወደ 20 ደቂቃ ይወስዳል። ሚዲያ ላይ ተነግሯል፣ ሰምታችሁት ሊሆን ይችላል። መንግስት 1 ሜትር እጠሩ ካለን እኛ ስንት ነው ማድረግ ያለብን? 10 ሜትር ነው ማድረግ ያለብን። ምክንያቱም ውስጣዊ ችግራችንን ደግሞ እኛ እናውቀዋለና፣ እኛ እንረዳዋለና። ለዛ ነው እንዲያውም የበለጠ መትጋትና ተው የምንባለውን እንስማ። ማን የሚለንን፣ አባቶች የሚሉንን፣ መጽሐፍት የሚሉንን፣ መምህራን የሚሉንን እንስማ። በተጓዳኝ ደግሞ መንፈሳዊ ስነ ልቦናችንን በዛ መልኩ እያረምን ተው ደግሞ ባለሙያም የሚለውን እንስማ። በኋላ ሰበብ እንዳንሆን። በመንፈሳዊ ነህ ትድናለህ ያላችሁት ሰው እኮ ቢያዝ ነገ ጧት የታለ መንፈሳዊነቱ ያዳነኝ ብሎ ሊጠይቃችሁም ይችላል። ስለዚህ ሁለቱንም በአግባቡ ልንተገብር ይገባናል። እግዚአብሔር ከጎናችን አለ እንዳሉ ያሉ ብለው እንዳመኑ ሁሉ እኮ እግዚአብሔር እያለ ለምን ይህን ሁሉ መከራ ይመጣብናል፣ ለምን ይህን ሁሉ መከራ ይደርስብናል ብለው ሀልዎተ እግዚአብሔርን የተፈታተኑ ህዝቦች እንዳሉ እኮ መጽሐፍ ላይ ተምረናል። ስለዚህ እኛ ምክንያት እንዳንሆን ልንጠነቀቅ ይገባል። ስለዚህ ይህን ነባራዊ ሁኔታ ስንረዳ ቀድመን መስራት ያለብንን ነገር ወንጭፋችንን ማጠንከር እንዳለብን ይረዳናል ማለት ነው። ሌላው የማይናቅ ተጓዳኝ ችግር ያላቸው ህሙማን በጣም አሉን አገር ውስጥ። ስኳር በጣም ጨመረ እየተባለ እየወራን አይደል? ታውቃላችሁ አይደል? ይሄን መረጃ ኢትዮጵያ is one of the country with double burden። ተላላፊ የሚባሉ እነ አተት፣ እነ ወባ፣ እነ ቲቢ ሳይጠፉልን እኮ ስኳር ተደራቢ ችግር መጥቶብናል እያልን እየተናገርን እያወራን ነበር አይደል? ካንሰር አሁን እኮ ድሮ ካንሰር ከተባለ በጣም መበርገግ ስንበረገግ የነበርን ሰዎች አሁን እየተላመድነው መጣ። ለምን? ቁጥሩ በዛ፣ ወሬው በዛ፣ መረጃው በዝቷል፣ ቁጥሩ ስለበዛ ማለት ነው። እነዚህ ሰዎች የመከላከል አቅማቸው ዝቅተኛ ነው። ቻይና ህፃን ልጅ አልሞተም ተብሏል። እኛ ሀገር ሲመጣ ታሪኩ የተገላቢጦሽ ሊሆን ይችላል። We don't know፣ አናቀውም። ስለዚህ እነዚህን ግንዛቤ ውስጥ ያስገባ እውነታ መረዳት ያስፈልጋል ማለት ነው። ሌላው የኢኮኖሚ አቅም ነው። እንደው እግዜር ይጠብቀን እንጂ እንደ ሌሎች ሀገሮች overflooded ብንሆን መንግስት ምን ያክል resource ያለው ይመስላችኋል? እንዲህ continuously ለባለሙያውም ለሕክምና ጣቢያዎችም ለሕክምናውም የሚያስፈልገውን ግብአት ማቅረብ የሚችል ይመስላችኋል? ከሆነ ታማሚዎች በኋላ እጅና እግራችን አጣጥፈን የምንቆም ይመስለኛል። ያን ጊዜ ማለት እንግዲህ አስቡት፣ ጦርነት ላይ ሆናችሁ ጥይት ጨርሳችሁ የጨበጣ ውጊያም ድንጋዩ ምኑም አልቆ ከዛ በኋላ ምርኮኛ መሆን ነው። እግዚአብሔር ከዚህ ይጠብቀን። ምርኮኛ ነው የምንሆነው ብዬ ነው እኔ የማስበው። ስለዚህ ይሄንን አቅማችንን ካወቅን ከወዲሁ መስራት ያለብን ነገር ላይ በአግባቡ ልንሰራ ያስፈልገናል ማለት ነው። ስለዚህ specifically እንግዲህ እንደ ሀገር ይሄ በጣም አጋላጭ ነገሮች የማህበረሰብ የአኗኗር ዘይቤያችን፣ የሰው ንቃተ ህሊና፣ ሰው ለመተግበር የሚመከረው ነገር ለመተግበር ያለው ነባራዊ ሁኔታ፣ የቤቱ የጓዳው የኑሮው ጉዳይ፣ ሌላው ሌላው እንዳለ ሆኖ ቤተ ክርስቲያንስ ምን የሚያጋልጥ ጉዳይ አላት? የመጀመሪያው ቤተ ክርስቲያን ውስጥ ያለን ሰዎች ማህበረሰቡ ውስጥ የምንኖር ነን። ስለዚህ ማህበረሰቡ የሚመለከተው ጉዳይ በሙሉ ይመለከተናል።
እንደዚህ ተሰባስበን ማስተማር የምንችለውን ነገር እንኳ እንዳናስተምር እድል ሊያሳጣን ይችላል። ስለዚህ የዓለምን እውነታ መረዳት ማድረግ፣ ከዛ እዛ ላይ የሃይማኖት ቅመም የሃይማኖት ጨው መጨመር ግድ ይለናልና ይሄ አንዱ challenge ነው። ሃይማኖታዊ እምነታዊ ነገር አድርጎ ጉዳዩን የሚመለከቱ በጣም ብዙ ምእመናን አሉንና እነዛ ምእመናኖቻችንን ከዛ መንፈስ አውጥቶ ሃይማኖታዊ እንዳይሆን እምነታዊ እንዳይሆን መጸለይ እንዳለባቸው፣ ግን ደግሞ ይሄ በዓለም የመጣ የተከሰተ ነገር ስለሆነ መጠንቀቅ ያለብንን ነገር መጠንቀቅ እንደሚገባን ማስተማር ያስፈልገናል። ሌላው challenge እንደ ቤተ ክርስቲያን የቤተ ክርስቲያን ገዳማት፣ አድባራት አብዛኛዎቹ በጣም ሩቅ ቦታ ላይ የተቀመጡ ናቸው። Even እርዳታ እንኳ መስጠት ቢያስፈልግ እርዳታ ለመስጠት አንዳንዶቹ ምቹ ቦታ ላይ አይደሉም ያሉን ገዳማቶቻችን። እዛ ደግሞ የሚኖሩ አባቶቻችን የችግሩ ሰለባ ሊሆኑ ይችላሉ። ስለዚህ ይሄንን ግንዛቤ ውስጥ አስገብቶ ከወዲሁ የመከላከል ስራውን በደንብ አጠንክሮ መስራት ያስፈልጋል። ለምሳሌ ገዳማትና ወደ አድባራት ባትሄዱ ተብሏል። በተቃራኒው ደግሞ ሰው እንዲህ አይነት ችግር መደንገጡ መበርገጉ ሲመጣ እንዲያውም ከገዳም የበለጠ በረከት አግኝቶ ለመምጣት ወደ ገዳም ይጎርፋልና ይጻረራል። ስለዚህ እሱ ላይ እንደ መምህራን ልትሰሩ ይገባል ሲል ነበረ ቅድም ጋሽ ታምሩ። እኔ የምረዳው እንደ አንድ ምዕመን ወደ ገዳም አትሂዱ ሲባል የገዳምን በረከት አታገኙ ተብሎ አይመስለኝም። አባቶቻችን እሱን አስበውት አይመስለኝም። እዛ ያሉ አባቶቻችሁ እንደናንተ ጥንቃቄ ለማድረግ በቂ ቁሳቁስም ስለሌላቸው እነሱ ጋር ያላችሁን ንክኪ ባካችሁ ቀንሱልን ይመስለኛል። እናንተ ሂዳችሁ ምክንያት አትሁኑባቸው ይመስለኛል። እናንተ ባላችሁበት የእነሱን በረከት አገኙ፣ እነሱም ባሉበት ይጸልዩላችሁ ይመስለኛል። አለበለዛ እኔ በጣም ችግር ውስጥ ገብተን የሚባርከን ካህን የሚጸልይልን ገዳማዊ ባህታዊ አባት እንዳናጣ በደንብ መጠንቀቅ ያለብን ይመስለኛል። ስለዚህ ቦታቸው ሩቅ መሆኑ ለመከላከልም እንደው ችግሩ ቢከሰት ለማከምም በጣም አዳጋች challenging ነው። በኋላ የሚፈራም ሌላ ማህበራዊ ቀውስ አለ። እሱ እንኳ ቢከሰት እርዳታ ለመስጠት በጣም አዳጋች ሊሆን እንደሚችል አስቦ መከላከሉ ላይ መጠንከር ያስፈልጋል። ሌላው አረጋውያን የሚበዙት የት ነው? አዛውንት የሚበዛ የት ነው? ቤተ ክርስቲያን፣ ገዳም አይደል? ስለዚህ ተጋላጭ የሚሆኑ ከሆነ ለበሽታው እኛ አንዱ ትልቅ crisis የሚደርስብን እንደ ተቋም እንደ እምነት ተቋም አንዱ እኛ ነን ማለት ነው። ስለዚህ ያለ መከላከል ከወዲሁ መስራት ያስፈልጋል። ከሊቃነ ጳጳሳቶቻችን ጀምረን እኮ እስከ መነኮሳት እኮ ብንሄድ አብዛኛዎቹ aged ናቸው፣ እድሜያቸው የገፋ ነው። ብዙ አባቶቻችን ደግሞ ወደድንም ጠላንም ተጓዳኝ ችግር አላቸው። የተወሰኑት አስማ አላቸው፣ የተወሰኑት ስኳር አላቸው፣ የተወሰኑት ደም ግፊት አላቸው፣ የተወሰኑት ሌላ ችግር አላቸው። ስለዚህ የማንክደው እውነት አለ። እግዚአብሔር ይጠብቃቸዋል፣ እውነት ነው። ግን ደግሞ ሰው ሊጠብቀው የሚገባውን ሰው ሊወጣው የሚችለውን ድርሻ እየተወጣን የእግዚአብሔርን ለእግዚአብሔር አሳልፈን መስጠት ተገቢ ስለሆነ ያንን መረዳት ጥሩ ይሆናል። ይሄ የመጨረሻው ሀሳቤ ነው። እኛ ምንድን ነው የሚገመት ነገር ምንድን ነው? ምን ይሆናል ነው። እኛ ሀገር ከገባ ስርጭቱ በጣም ፈጣን ይሆናል ተብሎ ይፈራል። ለዛ ነው መከላከሉ ላይ ትኩረት እንዲሰጥ እየተሰራ ያለው። ምክንያቱም ቅድም ያልኳቸው የአኗኗር ዘይቤያችን፣ ሌላው ሌላው ነገር ተጨምሩበት ማለት ነው። ሁለተኛውና ግን በጣም እንደው እግዚአብሔር ያርቅልን እንጂ ችግሩን ከመጣ የሚፈራው ነገር ማህበራዊ ቀውስ social crisis የሚባለው ከባድ ነው የሚሆነው። ሰው ደጋፊ ሊያጣ ይችላል። ሰው የሚበላው የሚጠጣ ሊያጣ ይችላል። ሰው በሰው ላይ ሊጨክን ይችላል እና ለዛ እንደው ያንን እንዲያርቅልን እየጸለይን ቢከሰት ግን መንፈሳዊ ኃላፊነታችንን ለመወጣት ከወዲሁ መዘጋጀት ያስፈልጋል። ለራሳችን የሚገባውን ጥንቃቄ እያደረግን የእግዚአብሔርን አጋዥነት ይዘን ሌላውንም ሰው የምንረዳበትን ከወዲሁ ማሰብ ያስፈልጋል። አሁን ገዳማት የዕለት ጉርሳቸውን በእንተ ማርያም ብለው ለምነው የሚኖሩ የአብነት ትምህርት ቤት ተማሪዎቻችን ምንድን ነው የሚሆኑት? በትንሽ ኩርማን የሚኖሩ ገዳማውያን አባቶቻችን ምንድን ነው የሚሆኑት? አንዳንድ ቦታዎች ላይ እኮ ከችግሩም ጎን በጎን በሌላ በሽታና ምክንያቱም የሕክምና ተቋሞቹ በዚህ ችግር ሲጠቀጠቁ ሰው ሌላ በሽታ ይጠፋለታል እንዴ? ወትሮም እኮ ሆስፒታሎቻችን በሌላ ችግር የተጨናነቁ ናቸው አይደል? አሁን እኮ እነዛ ችግሮች ቤታቸው ሆነው እንግዲህ ደግሞ እነሱም መሞት ሊጀምሩ ነው ማለት እኮ ነው። You see ወትሮም ኑሯችን ከእጅ ወደ አፍ ነው። ሰርተን ወጥተን ወርደን መብላት ካልቻልን ምንበላው ልናጣ እንችላለን፣ ምንጠጣው ልናጣ እንችላለን። እና social crisis ሊፈጠር ይችላል፣ ማህበራዊ ቀውስ ሊፈጠር ይችላል። እና ለሱ በተገቢ ሁኔታ መዘጋጀት ያስፈልጋል ማለት ነው። ስለዚህ በእኛ የሚጠበቅብን ይሄንን የችግሩን ግዝፈት በደንብ መረዳት፣ የሚባሉትን መረጃዎች ከመንፈሳዊ እውነታዎችና ከመንፈሳዊ ትምህርቶች ጋር በማቀናጀት ማሰራጨት፣ ማስተማር፣ ሰዎች ሲደነግጡ ማረጋጋት፣ በመንፈሳዊ እንትናቸው እንዲጸኑ ማድረግ እና ችግሩ ገዝፎ ገዝፎ ቢመጣ ሊመጣ ለሚችለው ከፍተኛ የሆነ ማህበራዊ ቀውስ እንደ ቤተ ክርስቲያን አካል ዝግጁ መሆን ይጠበቅብናል ማለት ነው። ስለዚህ ይሄ ከኛ የሚጠበቅ ኃላፊነት ነው። እግዚአብሔር ይስጥልኝ። ያለኝ ይሄ ነው። ጥያቄዎች ካሉ በጥያቄዎች መሰረት አድርገን ሀሳቦች ወደ እኔ ብቻ ሳይሆን መምህራን ስለሆናችሁ እርስ በራሳችሁም አንሸራሽራችሁ የምትለዋወጡት ሀሳብ እንዲኖር ጊዜ ይኖረናል ማለት ነው። ወስብሐት ለእግዚአብሔር።